ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ እግዚአብሔር አምላካችን በፍቃድህ በቸርነትህ ለዚህ ጊዜ ያደረስከን አምላክ ቅዱስ ስምህ የተመሰገነ ይሁን። እመቤታችን እናታችን ቤዛዊተ ዓለም ወላዲተ አምላክ ክብርና ምስጋና ላንቺ ይሁን። ቅዱሳን መላእክት፣ ቅዱሳን አባቶቻችን፣ ጻድቃን፣ ሰማዕታት፣ ሐዋርያት ሁሉ ክብርና ምስጋና ለእናንተ ይሁን። ይህችን ሃይማኖት ለጠበቃችሁልን ትንሽ መዝሙሩ ላጥፋው። ሰላም ውድ የሀገሬ ልጆች በተለያየ ቦታ ሆናችሁ ይህንን ምስል የምታደምጡ በሙሉ ሁላችሁንም በልዑል እግዚአብሔር ስም ሰላም እላለሁ። ሰላም እግዚአብሔር ከሁላችሁ ጋር ይሁን። በአሁኑ ቪዲዮ ያው ወደ ደጅ ወጣ ብያለሁ። የአሁኑ መልእክቴ በጣም አጭር ነው። ሌላ ቪዲዮ ስለ ፓስተር ዮናታን ያው እንሰራበታለን። ግን በአሁኑ መልእክቴ ያው ሁላችሁም በተለይ ዩቱብ የምትከታተሉ ሆነ ፌስቡክ ያው ከኔ ስህተት እንድትማሩ የአባታችን የአምሃ ስላሴ ኃይለ ስላሴ እንደምታውቁት ቁጥር አንድን ከዚህ በፊት ቀድሜ ለቅቄው ነበርና እኔ በለቀኩት ሰዓት እኔ download ያደረኩት ተቆርጦ ከተቀመጠ ቻናል ነበርና ስለዚህ እሳቸው ደግሞ በዚህ ነገር በጣም ደስተኛ አይደሉም፣ በጣም አዝነዋል። ያው ቁጥር ሁለት መልእክታቸውን የሰማችሁ ካላችሁ ማለት ነው ይሄ ነገር እንዳላስደሰታቸው እናም በጣም እንዳዘኑ ተናግረዋል። ስለዚህ ያው ጥፋተኛ ስለሆንኩ እኔ ምንም ቪዲዮን ባልቆርጠውም ግን የተቆረጠውን ጭኜ ስለነበር ማለት ነውና በዚህ ደግሞ ያው እኔ ጥፋተኛ ስለሆንኩ ከእኔ ስህተት እንድትማሩ ዩቱብም ሆነ ፌስቡክ እንደኔ ቪዲዮ የምታስቀምጡ የተለያየ መረጃ ስታገኙ ሌሎች እህት ወንድሞች እንዲያዩት በማሰብ ያው የምታስቀምጡ ሰዎች ያው ከኔ ስህተት እንድትማሩ ማለት ነው እና በተለይ የአባቶች መልእክት ላይ ያው የበለጠ እንድንጠነቀቅ፣ ምክንያቱም ያው እነሱ በእኛ ካዘኑ ለእኛ ጥሩ ስላልሆነ ማለት ነው እና የበለጠ ጥንቃቄ እንድታደርጉ ሳንቸኩል ያው በማጣራት እንድንሰራው ማለት ነው እና እነሱም በእኛ እንዳያዝኑብን ያው የእነሱ ፍላጎት ሁሉ ሰው ትምህርቱ መልእክቱ እንዲሰማ ነው። ሌላ ፍላጎት የላቸውም እና ተቆርጦ ስለሆነ እሳቸው ደግሞ ራሳቸው የሰሩት ስራ ነው። ራሳቸው የሰሩት ስራ ስለሆነ በዚህ በጣም ቅር ተሰኝቷል እና ስለዚህ ያው ከኔ ስህተት እንድትማሩ እንደዚህ ደግሞ ተቆርጦ ያለው የተጫናችሁ ካላችሁ ደግሞ በማውረድ ያው ሙሉን በመጫን ያው ምንም ቢረፍድም ግን ደግሞ ያው ቢያንስ ስህተታችንን ማረም አለብን ማለት ነው እና ኃላፊነት በመውሰድ ቆርጠን የጫን እንዳለ ያው ሙሉን በመጫን ቢያንስ አባታችንን የሚያስደስት ስራ ለመስራት ሞክሩ። የሚገርማችሁ ቁጥር ሁለት ትናንትና እንግዲህ አንድ ወንድም ፌስቡክ ላይ ልኮልኝ ማለት ነው። Link ኡ እሱ ፌስቡክ ላይ ጭኖታል እና እኔ መጀመሪያ ፌስቡክ ላይ የጫንኩት application አለ download የሚያደርግልኝ ማለት ነው እና በላፕቶፕ ገብቼ ዩቱብ ላይ ፌስቡክ ላይ ስገባ ልክ ቪዲዮን ስከፍተው download የምትል ትመጣለች እና download አድርጌ አውርጄው ምንም ሳልሰማው ዝም ብዬ ነበር። እሱም ቶሎ ጫኖ ስላለኝ ዝም ብዬ ነበር የጫንኩት እና በሚገርም ሁኔታ እኔ ያው ልጁ ላይ ፌስቡክ መልእክታቸውን እየሰማው ነበርና በዛው አውርጄ ጭኜ ምናምን ያው ከስራ ነበር የመጣው ደክሞኝ ከፍቼ ራሱ አላየሁትም እና ዝም ብዬ ጭኜው ተኝቻለሁ። እና ከእንቅልፌ ስነሳ ልጁ ደግሞ ምን ሆነሃል? ለምንድን ነው እንደገና ቆርጠ የለቀቅከው ምናምን አለ። ከዛ እኔ ደግሞ ምንም አልቆረጥኩትም፣ download አደረኩኝ። ሁለቱንም ዩቲዩብ ላይ ፌስቡክ ላይ ነው ጫንኩት። ከፍቼ ራሱ አልሰማሁትም እና ከፍቼ ስሰማ እውነትም ልክ ሲጀምር አይታችሁት ከሆነ ፎቶ የተደረገበት ላይ ማለት ነው በፎቶ የሚሄድበት ጋር የዋሽንቱ ድምፅ download ሳደርገው download ኡ ላይ ተቆርጦ ነው የወረደ ማለት ነው። እና እሱ ደግሞ የመሰለው አውቄ ሶፍትዌር ላይ ገብቼ ድምፁን ያስወጣሁት ነው እና እኔ ግን አይደለም የኔ ስህተት አልነበረም። Download ሳደርገው እንደዛ ሆኖ ነበርና በእርግጥ ያው እኔ ከፍቼ አልሰማሁትም፣ ዝም ብዬ ነው የጫንኩት። እንዴት የመጀመሪያውን ክፍል ቆርጦ download ያደርጋል ብዬ አላሰብኩም። እና ግን ያው ያን ስህተት አርሜያለሁ አውቄ ያው ያንን የሚያያችሁ ማለት ነው። እና ስለዚህ ያው ስትጭኑም ደግሞ ያው ደግማችሁ እዩ ማለት ነው፣ ሌላ ስህተት ማለት ነው። እና እሳቸው አስቡት ማስጠንቀቂያ እየሰጡ እንደገና ማለት ነው። እና ስለዚህ ስትጭኑ የጫናችሁትንም ያው ትክክል መሆኑ አረጋግጡ ማለት ነው። ሌላ ደግሞ ስህተት እንዳትሰሩ ያው ከኔ እንድትማሩ ማለት ነው። የጫናችሁት ቪዲዮ ትክክል ያው ሙሉ ሀሳቡ መኖሩን እንደዚሁ ስትጭኑ ማረጋገጥ ማለት ነው። እና የተለያየ መረጃ መልቀቅ ስትፈልጉ ያው የበለጠ ያ ነገር ሙሉ መሆኑን መረጃው ማለት ነው። እና አባቶች ደግሞ ትልቁ ፍላጎታቸው ሰው እንዲሰማላቸው ልጆቻቸው እንዲሰሙላቸው ስለሆነ ያው ያንን ኃላፊነት በመወጣት እና ደግሞ መልእክቱ ያው ሙሉ መሆኑንና ከጫናችሁም በኋላ ደግሞ ያው ማረጋገጥ። እኔ አሁን download ሳደርግ የተፈጠረ ችግር ነበርና ግን በሌላ application ደግሞ download ሳደርገው ሙሉውን download አድርጎታል። እና ግን ለተመልካች የሚመስለው እኔ አውቄ ሆን ብዬ የቆረጥኩት ነገር ነው። እና እሳቸው ደግሞ በጣም ቅር ተሰኝተዋል። ያው እውነተኛ አባቶች መቼም እርግጠኛ ነኝ ሁላችሁም እንደኔ ማሳዘን አንፈልግም እና እነሱ ካዘኑብን ትልቅ ነገር ነው። እውነት ከባድ ነው። መኖሩ ራሱ ጥቅም የለውም እና እነሱ እንዳያዝኑብን ያው እንድንጠንቀቅ ከኔ ስህተት ተማሩ እላለሁ ማለት ነው። ዩቱብም ፌስቡክ ላይ ቪዲዮ መንፈሳዊ ቪዲዮዎችን የምትለቁ ሰዎች እህት ወንድሞቼ ሙሉ መሆኑን አረጋግጡ። ሁለተኛ ደግሞ ከጫናችሁ በኋላ ምናልባት እንደኔ download ስታደርጉ እንደኔ አይነት ችግር ሊያጋጥማችሁ ይችላል ማለት ነው። ድምፁ ሊቆራርጥ ይችላል፣ የሆነ ነገር ሊሆን ይችላልና ያው ሰምታችሁ ትክክለኛ ሙሉ መረጃው እንዳለ አረጋግጣችሁ ከዛ ህዝብ እንዲያው ብታደርጉ የተሻለ ነው። እኔ አሁን download አደረኩት፣ ዝም ብዬ ነው የጫንኩት። ልጁ ባይነግረኝ ኖሮ ያው መግቢያው የለም ነበር ማለት ነው፣ ዋሽንቱ የለም ነበር። እና ለእኔ ራሱ የሆነ ግራ ነው የገባኝ። Like አባታችን እዚህ ጋር ሁለተኛ እንደዚህ አይነት ስራ እንዳትሰሩ እያሉ እያወገዙ እኔ ደግሞ download አድርጌ የጫንኩት መግቢያው ሲቆረጥ ለእኔ ራሱ የሆነ ምን አይነት ነገር ነው እንዴ እዚህ ጋር ማለት በጣም ግራ ገባኝ። ሴጣን ነው ምንድነው ነገሩ? እኔ በቃ download አድርጌ ነው ቁጭ ያደረኩት እና መግቢያው መቆረጡ ለእኔ ራሱ ታምር ነው የሆነብኝ። እና ለማንኛውም ያው ተጠንቀቁ ለማለት ነው። ቪዲዮ የምትለቁ ሰዎች ያው አደራ፣ በተለይ የእግዚአብሔር ሰዎች ከሆኑ የበለጠ ጥንቃቄ እንድታደርጉ ያው ማሳሰብ እወዳለሁ ማለት ነው። ያው በቀጣይ ቪዲዮ ስለ ፓስተር ዮናታን ትንሽ የምለው ይኖረኛል። ስላዳመጣችሁኝ በልዑል እግዚአብሔር አመሰግናለሁ። ያው ከእኔ ስህተት ተማሩ፣ አደራ አደራ እላለሁ ማለት ነው እና አባቶች እንዳያዝኑብን እናርግ ማለት ነው። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።